ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ከተወዳጁ ብስራት ኤፍኤም የዩቲዩብ ቻናል ዘውትር እሁድ ወደ እናንተ የሚደርሰው ብስራት ሃይላይታችን እነሆ መተላለፍ ጀምሯል። ትናንትና የተካሄዱ ስፖርታዊ ክንውኖችን እንዳስሳለን። ዛሬ የሚካሄዱ ስፖርታዊ ክንውኖችን ደግሞ ጥቆማ እየሰጠን አብረን እንቆያለን። ፕሮግራሙን እየመራው ከመላው የስቱዲዮ ባለሙያዎች ጋር ዘውዱ በሬሳ አብሬያችሁ እቆያለሁኝ። በቅድሚያ የምናመራው ወደ እንግሊዝ ፕሪሚየር ሊግ ነው። ባለፈው ሳምንት ጅማሮን ያደረገው የእንግሊዝ ፕሪሚየር ሊግ ሁለተኛ ሳምንት ጨዋታዎች ትናንትና በተለያዩ ስቴዲየሞች ሲካሄዱ ውለዋል፣ እንዲሁም አምሽተዋል። ከትናንት በስቲያ ነበር የፕሪሚየር ሊጉ የሁለተኛ ሳምንት የመጀመሪያ ጨዋታ የተካሄደው፣ በቼልሲና በዌስትሃም መካከል የተካሄደ ጨዋታ ነበር። ትናንትና ደግሞ ሌሎቹ በርከት ያሉ ክለቦች ጨዋታዎቻቸውን አድርገዋል። ከነዚህ መካከል ቀዳሚ የነበረው በኤቲሃድ የተካሄደውና በጉጉት ሲጠበቅ የነበረው የማንቸስተር ሲቲና የቶትናም ሆትስፐር ጨዋታ ነበረ። ሁለቱም ቡድኖች ባለፈው ሳምንት ያደረጓቸውን ጨዋታዎች አሸንፎ ከመምጣታቸው ጋር በተያያዘ፣ አሳማኝ በሆነ ሁኔታ አሸንፎ ከመምጣታቸው ጋር በተያያዘ ጨዋታው ከፍተኛ ግምት አግኝቶ ነበር። አሰልጣኝ ፔፕ ጓርዲዮላ ቡድኑን በአዲስ መልክ ገንብቶ፣ በአዳዲስ ተጫዋቾች ገንብቶ ነው ወደዚህ ጨዋታ የቀረበው። ምናልባትም የዛሬ ዓመት በዚህ ሰዓት ሁለተኛውን ሳምንት ፕሪሚየር ሊግ ሲያደርግ በሜዳ ላይ ከነበሩ ተጫዋቾች ከግማሽ በላይ የሚሆኑት ትናንትና አልነበሩም። በአንድ ዓመት ጊዜ ውስጥ ምን ያህል ሲቲ እንደተቀየረ የሚያሳይ ነበረ። በአንጻሩ ቶትናም ሆትስፐር ደግሞ አሰልጣኙን ከቀየረ በኋላ፣ አንዤ ፖስቴኮግሉን በቶማስ ፍራንክ ከቀየረ በኋላ በለውጥ ሂደት ላይ ነው የሚገኘው እና በአዲሱ አሰልጣኙ ያለው አቀራረብ ምን ሊመስል ይችላል፣ ከትልልቅ ቡድኖችና ከትንሽ ቡድኖች ጋር ሲጫወት ያለው አቀራረብ እንዴት ሊሆን ይችላል የሚለው በጉጉት ተጠብቆ ነበር። ባለፈው ሳምንት ያሸነፈው አዲስ አዳጊውን በርንሌን እንደመሆኑ ፈተናው ያን ያህል ከባድ ነበር ብሎ ማንሳት አይቻልም። ከትልልቅ ቡድኖች ጋር ሲጫወትስ ምን አይነት ገጽታ ይኖረዋል የሚለው ተጠብቆ ነበረ። ከዛ በተጨማሪ ባለፉት ዓመታት አሰልጣኝ ፔፕ ጓርዲዮላ በሲቲ አሰልጣኝነት ዘመኑ እንደ ቶትናም ሆትስፐር የከበደው ቡድን የለም ብሎ ማንሳት ይቻላል። በተደጋጋሚ ሽንፈትን ያጎናጸፈው ቡድን ነው ቶትናም ሆትስፐር ሲቲን እና ከዛ ጋር በተያያዘ ያ ነገር ይቀጥላል የሚለውም ነገር ጨዋታውን በጉጉት እንዲጠበቅ አድርጎት ነበር። እንደተጠበቀው ወይ ደግሞ እንደተፈራው ቶትናም ሆትስፐር አሁንም በሲቲ ላይ የበላይነቱን አስቀጥሏል። ለዛውም ሜዳው ድረስ ተጉዞ ማለት ነው። የፔፕ ጓርዲዮላውን ቡድን 2-0 በሆነ ውጤት አሸንፏል። በመጀመሪያው አጋማሽ በብሬናን ጆንሰን እንዲሁም በዦዋ ፓሊኒያ ሁለት ጎሎች ነው ቶትናም ሆትስፐሮች ሲቲን አሸንፈው የወጡት። በዚህ ውጤት መሰረት የቶማስ ፍራንኮ ቶትናም ከሁለት ጨዋታ ሁለት በማሸነፍ ምንም ጎል ሳያስተናግድ በሊጉ አናት ላይ መቀመጥ ችሎ ነበር፣ ለተወሰኑ ሰዓታትም ቢሆን ማለት ነው። አሰልጣኝ ፔፕ ጓርዲዮላ ባለፈው ሳምንት ቡድናቸው 4-0 ካሸነፈው ስብስባቸው ውስጥ፣ በርከት ያሉ ወልቭስን 4-0 ካሸነፈው ቡድናቸው ውስጥ የተወሰኑ ለውጦችን አድርገው ነው ወደ ሜዳ የገቡት። እንደ rotation በሚመስል መልኩ እነ ራያን ቼርኪ በርናርዶ ሲልቫን ተክተው ገብተው ነበር። እነ ዶኩ ደግሞ ተጠባባቂ ወንበር ላይ ወርደው እንዲሁ ሌሎች ተጫዋቾችን ነበር ትናንትና ሲጠቀሙ የነበሩት ፔፕ ጓርዲዮላ። ይህ የሰራላቸው አይመስልም። ፍጹም ተቸግረው ነበረ። በተለይ ደግሞ ይሄ aggressive high line ናቸው በቶተንሃም ሆትስፐር በደንብ ተደርጎ exploit ሲደረግ ነበረ። እነ ሪቻርልሰን፣ እነ ብሬናን ጆንሰን ያንን አጋጣሚ በደንብ ሲጠቀሙትና ሲቲ ላይ አደጋ ችግር ሲፈጥሩበት እንዲሁ ስንመለከት የነበርንበት ሁኔታ ነበረ። በቶተንሃም በኩል አሰልጣኝ ቶማስ ፍራንክ ተለዋዋጭነታቸው ወይ ደግሞ እንደሚገጥሟቸው ቡድኖች ያላቸው ተቀያሪ አቀራረብ ትናንትናም በሚገባ ተስተውሏል። ለምሳሌ ያክል ከትናንትናው ጨዋታ ጋር ሶስት የውድድር competition ጨዋታዎችን አድርገዋል ቶትናም ሆትስፐር። የመጀመሪያው ጨዋታ የአውሮፓ ሱፐር ካፕን ከፓሪስ ሴን ዠርሜ ጋር ያደረጉት ጨዋታ እንደነበር ይታወሳል። በዛ ጨዋታ እንግዲህ ቶትናም ሆትስፐር የአማካይ ክፍሉን ያዋቀረው በ solid በሆኑ መልሶ ማጥቃትን መቆጣጠር መቋቋም በሚችሉ ተጫዋቾች ነበር። በነ ፓሊኒያ፣ በነ ፓፔ ማታር ሳር እንዲሁም ደግሞ በነ ሮድሪጎ ቤንታንኮር ነበር ያንን ጨዋታ አማካይ ክፍሉን መስርቶ ወይ ደግሞ ገንብቶ ገብቶ የነበረው ቶትናም ሆትስፐር። በዛ ጨዋታ በፍጹም ቅጣት ምት ይሸነፍ እንጂ ቶትናም ሆትስፐር ፓሪስ ሴን ዠርሜን የወቅቱን የአውሮፓ ምርጡን ቡድን 2-0 መርቶ እስከ ጨዋታዎቹ የመጨረሻ ደቂቃዎች ድረስ መዝለቅ ችሎ እንደነበር እናስታውሳለን። የፕሪሚየር ሊግ የመጀመሪያ ጨዋታ ደግሞ ባለፈው ሳምንት ሲከፈት በአንጻራዊነት ቶትናም ሆትስፐር upper hand ኡን የሚወስድበት፣ ልክ ከፓሪስ ሴን ዠርሜ ጋር ሲጫወት ቶትናም upper hand ኡን አይወስድም። ፓሪስ ሴን ዠርሜ አጥቂ ቡድን ነው። Dominate አድርጎ ለመጫወት ወደ ሜዳ የሚገባ፣ የተጫዋቾቹም ጥራት ያንን እንዲያደርግ የሚያስገድደው ቡድን ነው እና ቶትናም ሆትስፐር ከፔዤ ጋር ሲጫወት ያለው አቀራረብና በቀጣዩ ሳምንት ከበርንሌ ጋር ሲጫወት ያለው አቀራረብ ፍጹም የተለየ ነበር። ከበርንሌ ጋር ሲጫወት በርንሌ ነው አፈግፋጊው። ቶትናም የግድ upper hand ኡን ሊወስድ ይገባል። ጨዋታውን ሊቆጣጠር፣ ኳሱን ሊቆጣጠር፣ ሊያጠቃ፣ ጫና ሊያሳድር ይገባል። ለዛ እንዲሆን የሚሆነውን የጨዋታ መንገድና የተጫዋቾች ምርጫ ነበር ይዞ የገባው። በፓሊኒያ ቦታ አርኪ ግሬ ታዳጊውን ተጫዋች ነበር በ6 ቁጥር ቦታ ያደረገው።
አብዛኞቹ ኳሶች ይህ መልሶ መምጣት፣ ማጥቃትን ማቋረጥ፣ መከላከል ሳይሆን ወደፊት ወደፊት ብዙ ኳሶችን ማሻገር የሚችል፣ pass ኦችን፣ progressive pass ኦችን፣ progressive carry ዎችን ማድረግ የሚችል ተጫዋች ነው አርኪ ግሬ። ስለዚህ በፓሊኒያ ቦታ እሱን ነበር ያሰለፉት። ፓፔ ማታር ሳር ተሰልፎ በርግቫል ደግሞ የ10 ቁጥሩን ቦታ ወደፊት ጠጋ ብሎ እንዲጫወት ያደረጉት እሱን ነበር እና በዛ ጨዋታ ቶትናም upper hand ኡን ስለሚወስድ ወይ ደግሞ ጨዋታው ላይ overdog ተጠባቂው ቡድን ስለሆነ ወይ ደግሞ ትልቁ ቡድን ስለሆነ፣ ያኛው ተጋጣሚ underdog ስለሆነ ሊከላከል ሊያፈገፍግ እንደሚመጣ ይታወቃል። ቶትናም dominate ማድረግ እንደሚጠበቅበት ሲያቅ ወይ ደግሞ ማጥቃትን ማድረግ፣ ጥቃትን መሰንዘር እንደሚጠበቅበት ሲያቅ ይዞ የሚገባው አሰላለፍ አለ። ትናንትና ደግሞ የሚገጥመው ሲቲን ነው። ሲቲ ደግሞ upper hand ኡን የሚወስድ ነው። ከቶተንሃም ጋር ሲጫወት ተጠባቂው ወይ ደግሞ ጨዋታውን ይቆጣጠራል፣ ማጥቃቱን ይቆጣጠራል ተብሎ የሚጠበቀው ቡድን ማንቸስተር ሲቲ ነው። ስለዚህ ቶማስ ፍራንክ እንደሚገጥሟቸው ቡድኖች ተቀያያሪ ናቸው። ልክ ከፓሪስ ሴን ጀርሜን ጋር ሲጫወቱ የነበረውን የአማካይ ክፍል ነው ደግሞ ወደ ሜዳ ይዘው የገቡት። ፓሊኒያ፣ ቤንታንኩር፣ ፓፔ ማታር ሳር። ፓሊኒያ ባለፈው የውድድር ዓመት ቶትናም ሆትስፐር በጣም ሲቸገርበት የነበረውን ነገር፣ ማለትም መልሶ ማጥቃትን ማቋረጥ፣ በአንዤ ፖስቴኮግሉ በተደጋጋሚ እሱን ችግር ለመፍታት ጥረት ቢያደርጉም ሊፈቱት ያልቻለውን counter attack ኦችን፣ መልሶ ማጥቃቶችን የማቋረጥ ብቃት ፓሊኒያ ትናንትና በሚገርም ሁኔታ ሲያስመለክት ነበር። ሲቲዎች በ high line ወደፊት ተጠግተው ነው ሲጫወቱ የነበረው። ከዛ በተጨማሪ የቶትናሞችን ማጥቃቶች አቋርጠው በፍጥነት ኳሱን ወደ ጥቃት ሲቀይሩት ወይ ደግሞ transition ኑን ወደ ማጥቃት ትራንዚት ሲያደርጉ ፓሊኒያ ሁሌም አለና ያንን ኳስ ለማቋረጥ ሁሌም ዝግጁ ሆኖ ይጠብቃል። በፉልሃም ሳለ አንድ የሚደነቅበት ሪከርድ ነበር። የተጫዋች በፕሪሚየር ሊጉ ብዙ tackle ኦችን በማድረግ በአውሮፓ top 5 ሊጎች አንደኛ ነው። የወቅቱ የአውሮፓ ምርጡ tackler እንደነበር ይታወቃል። ፓሊኒያ ያንን ብቃቱን አሁንም አብሮት እንዳለ አሳይተዋል። በክረምቱ የዝውውር መስኮት ከባየር ሙኒክ በውሰት ነው የመጣው ፓሊኒያ እና ከዛ በተጨማሪ ደግሞ ጎል ማስቆጠሩ ለሱ ቀኑን የተለየ እንዲሆንለት አድርጓል። ሲቲም ሽንፈቱን አስተናግዶ ወጥቷል። በ season ኑ ሁለተኛ ጨዋታ ማለት ነው። በሌሎች ጨዋታዎች ደግሞ በተመሳሳይ ሰዓት የተጫወቱት ቦርንሞዝ ከወልቭስ እንዲሁ ቦርንሞዝ ታቫርኔር ገና በአራተኛው ደቂቃ ባስቆጠረው ጎል የአንዶኒ ኢራኦላ ቡድን ጨዋታውን አሸንፎ ሙሉ 3 ነጥብ ይዞ መውጣት ችሏል። ባለፈው ሳምንት በሊቨርፑል እጅግ ከአስደናቂ ፉክክር በኋላ ነበር ሽንፈት ያስተናገደው በፕሪሚየር ሊግ የመክፈቻ ጨዋታ ቦርንማውዝ ትናንትና ወደ አሸናፊነቱ ተመልሷል። በጂቴክ ኮሚኒቲ ስታዲየም ብሬንትፎርዶች የኡናይ ኤሜሪዮን አስቶን ቪላን በአዲሱ አሰልጣኛቸው ኬት አንድሪውስ እየተመሩ 1-0 ማሸነፍ ችሏል። በቅርቡ ምናልባት ባለፈው ሳምንት ያስፈረሙት፣ ከቦርንማውዝ ያስፈረሙት ቡርኪና ፋሶዊው ዳንጎ ኦታራ እነ ብሪያን እምቤሞን ተክቶ ይጫወታል ተብሎ ወደ ብሬንትፎርድ ያቀናው ዳንጎ ኦታራ ባስቆጠራት ብቸኛ ጎል ነው ብሬንትፎርዶች ቪላን አሸንፈው መውጣት የቻሉት። በተመሳሳይ ሰዓት የተጫወቱት ዘንድሮ ፕሪሚየር ሊጉን የተቀላቀሉት አዲስ አዳጊዎቹ በርንሌና ሰንደርላንድም እንዲሁ ጨዋታቸውን አድርገው ነበር። በርንሌ ነው አሸናፊ የነበረው። ባለፈው ሳምንት በርንሌ ሽንፈት አስተናግዶ ሰንደርላንድ ደግሞ አሸንፎ አስደናቂ አጀማመር አድርጎ እንደነበር ይታወቃል። ሰንደርላንድ ዌስትሃም 3-0 አሸንፎ በርንሌ በአንጻሩ በቶተንሃም ተሸንፎ ነበር። ትናንትና ታዲያ ሁለቱ ቡድኖች እርስ በርስ ሲገናኙ ባለፈው የውድድር ዓመት ሻምፒዮንሺፕ ላይ ለምን በርንሌ ከላይ ሆኖ እንደጨረሰ፣ አንደኛ ሆኖ እንደጨረሰ፣ ለምን ሰንደርላንድ ደግሞ ወደ ፕሪሚየር ሊጉ ለመምጣት play-off ን መጫወት እንደተገደደ በደንብ ያሳዩበትን ብቃት ነው ያስመሰከሩት። በርንሌ በሰንደርላንድ ላይ አሁንም ያለፈው ውድድር ዓመት የበላይነቱን አስቀጥሏል። በኩለና በአንቶኒ ሁለት ጎሎች 2-0 በሆነ ውጤት አሸንፎ መውጣት ችሏል። የዕለቱ የመጨረሻ መርሃ ግብር የነበረው በኤሚሬትስ አርሰናል ከሊድስ ዩናይትድ፣ ከአዲስ አዳጊው ሊድስ ዩናይትድ ጋር ያደረጉት ጨዋታ ነበረ። አርሰናል እንግዲህ ጨዋታውን ከመጀመሩ በፊት ኤብሬቼ ኤዜን አስተዋውቋል። ስቴዲየም ላይ በጣም በደማቅ ስነስርዓት ነው ያስተዋወቀው። 10 ቁጥር ማሊያን ለብሶ ኤዜም እንዲሁ ከደጋፊዎች ጋር ተዋውቆ ነው ጨዋታው የጀመረው። በመጀመሪያዎቹ 20 እና 30 ደቂቃዎች ጨዋታው የተመጣጠነ ይመስል ነበር። ሊድስ ዩናይትድም አርሰናልን የተቋቋመ ይመስል ነበር። ሆኖም ግን የኋላ ኋላ የአርሰናሎች የበላይነት አይሎ በተለይ ደግሞ ከቆሙ ኳሶች ጎል የሚያገኝበትን መንገድ አስቀጥሎ በጁሪያን ቲምበር አማካኝነት በ34ኛው ደቂቃ ጎል አስቆጥረው አርሰናሎች ጨዋታውን መምራት ጀመሩ። የመጀመሪያው አጋማሽ ሊጠናቀቅ ጥቂት ደቂቃዎች ሲቀሩ ቡካዮ ሳካ በቀኝ እግሩ ከጁሪያን ቲምበር የደረሰውን ኳስ ከመረብ አሳርፎ ቆንጆ ጎል አስቆጥሮ አርሰናል በ2-0 መሪነት ጨዋታውን የመጀመሪያ አጋማሽ አጠናቋል። ከእረፍት እንደተመለሱ እንግዲህ ባለፈው ሳምንት ያሳየውን እንቅስቃሴ፣ የነካቸውን ኳሶች መጠን ተከትሎ ትችትና ዘለፋ ሲያስተናግድ የነበረው አዲሱ ፈራሚ ቪክተር ዮኬሬስ ማንነቱን በደንብ ያሳየበትን ጎል አስቆጥሯል። ከሪካርዶ ካላፊዮሪ ወደ ግራ መስመር የተጣለለትን ኳስ ወደ ሳጥን እያጠበበ መጥቶ አንድና ሁለት ተጫዋቾችን አታሎ አሸማቆ በ near side ወይ ደግሞ በ near angle በኩል፣ በቅርቡ angle በኩል ከመረብ አሳርፎታል። በጣም ቆንጆ የአጥቂውን የጎል ambition፣ የጎል dedication በደንብ አድርጎ ያሳየ ጎል ነበረ ቪክተር ዮኬሬሽ ያስቆጠረው። ከዛ በተጨማሪ ጁሪያን ቲምበር ሌላ ሁለተኛ ኳስ እንዲሁ ከቆመ ኳስ የተገኘችን አጋጣሚ ተጠቅሞ አስቆጥሯል። በመጨረሻ በ95ኛው ደቂቃ ላይ የተገኘችውን ፍጹም ቅጣት ምት በዶማን አማካኝነት የ15 ዓመቱ ታዳጊ ተቀይረው ገብቶ ባስገኘው ፍጹም ቅጣት ምት የተገኘችውን ድል ቪክተር ዮኬሬሽ አስቆጥሮ ለቡድኑ አምስተኛ፣ ለራሱ ደግሞ ሁለተኛ ጎሉን ማስቆጠር ችለዋል ማለት ነው። ለአርሰናል ይሄ በጣም ጨዋታውን dominate ያደረገበት፣ ምን ያህል ጠንካራ ስብስብ እንዳለው፣ ምን ያህል ቆራጥ ስብስብ እንዳለው ያሳየበት ጨዋታ ቢሆንም ግን በተወሰነ መልኩ ድሉን የሚያደበዝዙ አጋጣሚዎች ደግሞ ነበሩ ጨዋታው ላይ የተፈጠሩ። ለምሳሌ በመጀመሪያው አጋማሽ ማርቲን ኦዴጋርድ በጉዳት ምክንያት ሜዳውን ለቆ ወጥቷል። ሁለተኛው አጋማሽ ላይ ደግሞ የቡድኑ ወሳኝና ቁልፍ ልጅ ቡካዮ ሳካ እንዲሁ በጉዳት ምክንያት ሜዳውን ለቆ ወጥቷል። እርግጥ ነው በክረምቱ የዝውውር መስኮት አርሰናል ካለፈው ዓመት ስህተቱ በመማር በጣም በዛ ያሉ ዝውውሮችን አድርጓል። በበርካታ ቦታዎች ላይ አማራጭ እንዲሆኑ ተጫዋቾችን አምጥቷል። ለምሳሌ ኖኒ ማዱዌኬ የነሳካን መጎዳት ወይ የነሳካን ቦታ ይሸፍናል ተብሎ ወደዚህ ቡድን የተቀላቀለ ተጫዋች፣ እንደ አማራጭ እንዲሆን ወደ ቡድኑ የተቀላቀለ ተጫዋች ነው። ኤብሬቼ ኤዜም እንዲሁ የነ ማርቲኔሊን እንዲሁም ደግሞ የነ ኦዴጋርድን የ10 ቁጥር ሚናን መወጣት ስለሚችል የነ ኦዴጋርድንም ሚና እንዲወጣ ተብሎ ወደዚህ ቡድን የተቀላቀለ ተጫዋች ነው። ከዚህ ቀደም በሳምንቱ አጋማሽ ካይ ሃቨርትዝ መጎዳቱን ዘገባዎች ጠቁመው ነበር። ስለዚህ አርሰናል ገና season ሁለተኛ ሳምንት ላይ ሶስት ዋና ዋና የሚባሉ ማጥቃቱን ማቀጣጠል የሚችሉ ተጫዋቾች ተጎድተውበታል። ምናልባት ደግሞ አምና ቢሆን ደግሞ የቡድኑ ሶስቱ ዋና አጥቂዎች፣ ሶስቱ የአጥቂ መስመር መሪዎች በሙሉ ተጎድተውበታል እንደማለት ነው ገና በሁለተኛው ሳምንት። ለዛም እንደሆነ በዝውውር መስኮቱ ላይ ጠንካራ ተሳትፎ ሲያደርግ የነበረው ተመልክተናል። ምናልባት ይህ የሶስት ተጫዋቾች ጉዳት የአርሰናልን ድል ሊያደበዝዘው ይችላል። ከዛ ውጭ ግን ጥሩ ጊዜን አሳልፏል። አሰልጣኝ ሚኬል አርቴታ ከጨዋታው መጠናቀቅ በኋላ በጉዳቱ ስጋት በተለይ የቡካዮ ሳካ ጉዳት እስካሁን ድረስ ምንም መረጃ አልመጣልንም፣ ግን ደግሞ ካየሁት ነገር አንጻር ከበድ ሊል እንደሚችል አስባለሁ ብሏል። የ hamstring ወይ ደግሞ የጡንቻ መሳሳብ ጉዳት ነው ቡካዮ ሳካ ላይ የደረሰበት። ማርቲን ኦዴጋርድ ደግሞ ስወድቅ ጀርባዬ comfort አልተሰማኝም፣ የሆነ ህመም ተሰምቶኛል ነው ያለኝ። ስለዚህ ውጤቱን እንመለከታለን ሲል ነው የተናገረው አሰልጣኝ ሚኬል አርቴታ። አርሰናል እንግዲህ ከወዲሁ ከቡድኑ ቋሚ ተሰላፊዎች መካከል ሁለት አሊያም ሶስት ተጫዋቾችን በጉዳት ያጣበትን ሁኔታ ትናንት ተመልክቷል ማለት ነው። የእንግሊዝ ፕሪሚየር ሊግን እዚህ ጋር ገታ አድርገን ደግሞ ወደ ስፔን ላ ሊጋ እናቅና። ባለፈው ሳምንት ጅማሮን ያደረገው የስፔን ላ ሊጋ እንግዲህ በሁለተኛ ሳምንት ጨዋታዎች ትናንትናም ቀጥሎ ተካሂዷል። ማዮርካና ሴልታ ደ ቪጎ ያደረጉት ጨዋታ ነበር የዕለቱ የመጀመሪያ መርሃ ግብር 1-1 በሆናቸው ውጤት ተጠናቋል። ጨዋታ አትሌቲኮ ማድሪድ ከኤልቼ ጋር ያደረጉትም ጨዋታ እንዲሁ በተመሳሳይ 1-1 የተጠናቀቀው። ሶርሎዝ ለአትሌቲኮ ማድሪድ ገና በ8ኛው ደቂቃ ጎል አስቆጥሮ መሪ አድርጓቸው የነበረ ቢሆንም ዋንዳ ሜትሮፖሊታን በሜዳቸውና በደጋፊያቸው ፊት ሚር ግን ለኤልቼ ያስቆጠረው ጎል ጨዋታውን አቻ እንዲያጠናቅቁ አስገድዷል። የዕለቱ የመጨረሻ መርሃ ግብር የነበረው ሌቫንቴና ሻምፒዮኑ ባርሴሎና ያደረጉት ጨዋታ ነበረ። ባርሳና ሌቫንቴ ሲጫወቱ ሁሌም ፉክክሩ ጠንካራ፣ ፉክክሩ ሀየል ያለ ነውና ትናንትናም ገና በመጀመሪያው አጋማሽ ሌቫንቴዎች ባርሴሎናን 2-0 መምራት ችለው ብሉ ግራናዎችን ያስደነገጡበት ጨዋታ ነበር። ማርከስ ራሽፎርድ የመጀመሪያ ቋሚ አሰላለፉን በውድድር ጨዋታ ያደረገበት ጨዋታ ነበረ። ሮሜሮ በ15ኛው ደቂቃ እንዲሁም ደግሞ ሞራሌስ በመጨረሻው ደቂቃ፣ በመጀመሪያው አጋማሽ የመጨረሻ ደቂቃ በተገኘች ፍጹም ቅጣት ምት ጎል አስቆጥረው ነበር። ባርሳ 2-0 እየተመራ የመጀመሪያው አጋማሽ የተጠናቀቀው። በሁለተኛው አጋማሽ ግን የሃንሲ ፍሊክ ቡድን ተነቃቅቶ ገብቶ በፔድሪ፣ በፌራን ቶሬስ እንዲሁም ደግሞ በመጨረሻ ደቂቃ በራሳቸው ላይ ባስቆጠሩት ጎል፣ ሌቫንቴዎች በራሳቸው ጎል ባስቆጠሩት ጎል በኤልጋዛባል በተሰኘው ተጫዋቻቸው የላሚን ያማልን ኳስ ወደ clear ለማድረግ በሚሞክርበት ጊዜ በራሱ መረብ ላይ አስቆጥሮ ባርሳ በመጨረሻ ጣፋጭ comeback ና ጣፋጭ 3 ነጥብ ይዘው መውጣት ችለዋል። ግን ሌቫንቴ የሚባለው ቡድን ሁልጊዜም ለባርሴሎና ምን አይነት ፈተና እየሆነበት እንደሆነ የተመለከትንበት ሌላኛው መርሃ ግብር ነበረ።
የጣሊያን ሴሪኤ እንዲሁ ተጀምሯል። ከትናንት በስቲያ በተደረገ ጨዋታ፣ አርብ ምሽት በተደረገ ጨዋታ ተጀምሯል። የዘንድሮ የውድድር ዓመት የጣሊያን ሴሪኤ ጄኖዋና ሌቼ ትናንትና 0-0 የተጠናቀቀ ጨዋታ አድርጓል። ሻምፒዮኑ ናፖሊ ከሳሱሎ ጋር ከሜዳው ወጥቶ ተጫውቶ 2-0 አሸንፎ መመለስ ችሏል። ለናፖሊ ሁለቱን ጎሎች ያስቆጠሩት ከፕሪሚየር ሊጉ ክለቦች በክረምቱ የዝውውር መስኮትና ባለፈው ክረምት የዝውውር መስኮት ያቀኑት፣ ለዛውም ከማንቸስተር ከተማ ክለቦች ከዩናይትድ እና ከሲቲ ያቀኑት ስኮት ማክቶሚናይ እና ኬቨን ደብሮይነ ናቸው። ሁለቱን ጎሎች ለአንቶኒዮ ኮንቴ ስብስብ ያስቆጠሩት። ናፖሊ አሸንፎ መውጣት ችሏል ከሜዳው ወጥቶ። ኤሲ ሚላን በሚገርም ሁኔታ በሜዳው በክሬሞኔዜ 2-1 በሆነ ውጤት ተሸንፏል። በክረምቱ አሌግሪን ከቀጠረ በኋላ በርካታ ተጫዋቾችን ሲያዘዋውር፣ በዝውውር መስኮቱም በስፋት የተንቀሳቀሰ የሚገኘው ኤሲ ሚላን በሜዳው በሳንሲሮ ነው እንግዲህ በክሬሞኔዜ የተሸነፈው። ፓቭሎቪች ለኤሲ ሚላን ጎል አስቆጥሯል። ሆኖም ግን ይህ ጎል ሚላንን ከሽንፈት አልታደገችም። ክሬሞኔዜዎች በቤርሻይቶ እንዲሁም ደግሞ በቦንዛዊል ጎሎች 2-1 በሆነ ውጤት ሚላንን አሸንፈው መውጣት ችሏል። ሮማ እንዲሁ ከቦሎኛ ጋር ተጠባቂ ጨዋታ አድርገው ነበረ። ዣን ፒሮ ጋስፔሪኒን የክለቡ አሰልጣኝ ያደረገው ሮማ በቪሴንቶ ኢታሊያኖ ከሚመራው ቦሎኛ ጋር ጨዋታቸውን አድርገዋል። የመጀመሪያው አጋማሽ አቻ አጠናቀቀ። በሁለተኛው አጋማሽ ግን ሮማዎች በፍራንካ ብቸኛ ጎል ሙሉ 3 ነጥብ፣ እጅግ በጣም ወሳኝና ቁልፍ የሆነችውን 3 ነጥብ ከቦሎኛ መንትፈው መውሰድ ችለዋል ማለት ነው። ትናንትና የተካሄዱ የጣሊያን ሴሪያ መርሃ ግብር ጨዋታዎች ይህን ይመስሉ ነበር። በጀርመን ቡንደስሊጋም እንዲሁ ጨዋታዎች ሲካሄዱ ነበረ። የአሰልጣኝ ኤሪክ ቴንሃጉ ባየር ሊቨርኩሰን ዣቪ አሎንሶን እና በርካታ ወሳኝ ወሳኝ ተጫዋቾችን ያጣው ባየር ሊቨርኩሰን በሆፈንሄም 2-1 በሆነ ውጤት በሜዳው ተሸንፏል። ከሊቨርፑል በክረምቱ የዝውውር መስኮት ያዘዋወሩት ዣረል ኳንሳ በ6ኛው ደቂቃ ጎል አስቆጥሮ ሌቨርኩሰን መሪ አድርጎ የነበረ ቢሆንም አስላኒ እንዲሁም ደግሞ ላምፔሪ ያስቆጠሯቸው ሁለት ጎሎች ሆፈንሄምን ለድል አብቅተዋል ማለት ነው። አይንትራክት ፍራንክፈርት ኦማር ማርሙሽን እንዲሁም ሌሎቹን ወሳኝ ወሳኝ የሚባሉትን ኦማር ማርሙሽን፣ ኤኬቴኬን የመሳሰሉ ቁልፍ ተጫዋቾችን ያጣው ፍራንክፈርት አሁንም ግን ቨርደር ብሬመንን 4-1 ከማሸነፍ አልተመለሰም። ኦዞን ባሆያ እንዲሁም ደግሞ ክኑፍ አራቱን ጎሎች ለፍራንክፈርት አስቆጥረውለታል ማለት ነው። ፍሬበርግ ኦስበርግን ገጥሞ በሜዳው 3-1 ተሸንፏል። ዩኒየን በርሊን ስቱትጋርትን 2-1 በሆነ ውጤት ሲያሸንፍ ሴንት ፓውሊና ቦሩሲያ ዶርትሙንድ ያደረጉት ጨዋታ 3-3 በሆነ አቻ ውጤት ተጠናቋል። ሴሂሩ ጉራሲ፣ አንቶን እንዲሁም ደግሞ ብራንት ለዶርትሙንድ ሶስቱን ጎሎች ያስቆጠሩ ተጫዋቾች ናቸው። ግን ደግሞ ቡድኑን ለድል ያላበቁ ሶስት ጎሎች ናቸው ማለት ነው። ወደ French ሊግ ካመራን ምናልባት አዲስ አዳጊው የፈረንሳይ የፓሪስ ክለብ ፓሪስ ኤፍሲ እና ማርሴ ያደረጉት ጨዋታ የሚጠቀስ ነው። ማርሴ ፓሪስ ኤፍሲን 5-2 በሆነ ውጤት ያሸነፈበት ጨዋታ ይጠቀሳል። ሊዮን ከሜትዝ ጋር እንዲሁ ተገናኝተው ነበረ። ወደ League Two እንዲወርድ ከተቀጣ በኋላ ተመልሶ በይግባኝ League One ላይ የቀረው ሊዮን ሜትዝን 3-0 አሸንፈዋል። ፎፋና፣ ሞሊሶ፣ ቶሊሶ እንዲሁም ደግሞ ካራቤክ ናቸው ሶስቱን ጎሎች ከመረብ ያሳረፉት ማለት ነው በ French ሊግ። እነዚህ የአውሮፓ ታላላቅ ሊጎች ዛሬም ቀጥለው ይካሄዳሉ በተለያዩ ጨዋታዎች። የእንግሊዝ ፕሪሚየር ሊግ ዛሬ ቁልፍ ቁልፍ የሚባሉ ጨዋታዎችን ያስተናግዳል። 10 ሰዓት ላይ ክሪስታል ፓላስ ከኖቲንግሃም ፎረስት እንዲሁም ደግሞ ኤቨርተን ከብራይተን ይገናኛሉ። ምሽት 12 ሰዓት ተኩል ደግሞ ፉላም ከማንቸስተር ዩናይትድ የሚያደርጉት ጨዋታ የዕለቱ ተጠባቂ መርሃ ግብር ይሆናል ማለት ነው። በስፔን ላሊጋ እንዲሁ ተጠባቂ ጨዋታዎች ይደረጋሉ። በተለይ ደግሞ ምሽት 4 ሰዓት ተኩል ላይ አዲስ አዳጊው የነ ሳንቲ ካዞርላ ሪያል ኦቪዬዶ ከሪያል ማድሪድ ጋር የሚያደርጉት ጨዋታ የዕለቱ ተጠባቂ ጨዋታ ነው። ከዛ በተጨማሪ እንግዲህ ቪያሪያል ከጂሮና የሚያደርጉት ጨዋታ፣ ሪያል ሶሲዳድ ከኤስፓኞል እንዲሁም ደግሞ ኦሳሱና ከቫሌንሺያ የሚያደርጓቸው ጨዋታዎችም የሚጠበቁ ናቸው። በጣሊያን ሴሪ ኤ ዛሬ እጅግ ተጠባቂ የሆነው የጁቬንቱስና የፓርማ ጨዋታ ምሽት 3 ሰዓት ከ45 ይደረጋል። ከዛ ቀድሞ ግን 1 ሰዓት ተኩል ላይ ካግሊያሪ ከፊዮረንቲና እንዲሁም ደግሞ ኮሞ ከላዚዮ ይጫወታሉ። 3 ሰዓት ከ45 በተመሳሳይ ሰዓት ከዩቬንቱስና ከፓርማ ጨዋታ ጎን ለጎን አታላንታና አዲስ አዳጊው ፒሳ የሚያደርጉት ጨዋታም እንዲሁ የሚጠበቅ የዕለቱ መርሃ ግብር ይሆናል ማለት ነው። ውድ ተመልካቾቻችን፣ እነዚህን ዛሬ የሚካሄዱ በርካታ ጨዋታዎች እናንተም እንድትከታተሉ እንጋብዛለን። ተወዳጁ ብስራት ኤፍኤም 101.1ም በሬዲዮ ሞገዱ እንዲሁም ደግሞ በብስራት TV.com website ኣችን ዛሬ የሚካሄዱ ጨዋታዎችን በተለያዩ ባልደረቦቻችን ወደ እናንተ ያደርሳል። ከ9 ሰዓት ጀምሮ ማለት ነው። 10 ሰዓት ላይ የሚካሄደውን የኤቨርተንና የብራይተን ጨዋታ እንዲሁም ደግሞ ምሽት 12 ሰዓት ተኩል የሚካሄደውን የፉላምና የማንቸስተር ዩናይትድን ጨዋታ በተለያዩ አማራጮቻችን እንድትከታተሉ እየጋበዝን እኛ ግን እዚህ ጋር እንሰናበታለን። ፕሮግራሙን እየመራው ዘውዱ በሬሳ፣ በካሜራ ምረት መሰለ አብረን ነበርን። መልካም ቀን።